ቦታ መልቀቅ ስላለብህ፣ አንደኛ ደግሞ ክህሎት የሚባለውን ከጨረሱ ብዙ ጊዜ center ወደ typical ልጆች ጋር መቀላቀል ስለነበረባቸው ያኔ ነው እንግዲህ ስንወጣ በቁጥር ከማልነግርህ በላይ ብዙ ትምህርት ቤቶች ነው የሄድነው። በጣም ብዙ ብለን ያው መናገር ስላለብን ስንናገር እንደዚህ አይነት case ናቸው ስንል ብዙ ትምህርት ቤቶች ያው ይገፉናል። ይገፉናል ስል እንደ typical ልጅ ሄደህ አስመዝግበህ የምትመጣው ነገር አይደለም። መናገር ስላለብን ስንናገር አይ እኛ department ኡ የለንም፣ ባለሙያ የለንም በሚል እንትን ልጆቹ አይቀበሏቸውም። ከዛ በኋላ ነው በቁጥር እንኳ ብነግርህ በዚህ በጉለሌ እንኳ ወደ 9 ትምህርት ቤቶች ነው የሄድነው። ከዛ በኋላ ነው እዚህ ትምህርት ቤት የመጣነው። እዚህ ስንመጣ ግን ምስጋና ለሚኒስትር አቶ ሰናይ፣ ቢያንስ እኛ ባለሙያ የለንም፣ እንዴት እንደሚያዙ እንዴት ተካተው እንደሚማሩ እናውቅ የለም፣ ግን እናንተ ባለሙያ ካላችሁ የምትይዟቸው ከሆነ ራሳችሁ የምትሉ ግቢው ግን ክፍት ነው ያሉን። እንዲሁም ለዚህ ደግሞ ትልቅ እንትንም ዳይሬክተሯ የዚህ ትምህርት ቤት አስተባባሪም ወይዘሮ ይመኙሻሉ እሱም ሆነው አናግሬ ሁለቱም
ያንጸባርቃል።
እና እነሱም እንትን አሉን። ከዛ ያው እንዳልኩ ስልጠናዎች እዛ ስላገኘሁኝ ልጄንና ከልጄ ጋር ሁለት ልጆች ነው ይዤ የወጣሁት ከነህምያ autism center። እነዛን ይዤ ፈቃደኛ ስለሆነ ከ9 ምናምን ትምህርት ቤቶች በኋላ ማለት ነው ይህን ትምህርት ቤት ስናገኝ መጣን። እዚህ እነዛን ሶስት ልጆችን ይዤ እዚህ ትምህርት ቤት ራሴ አገልግሎቱን እየሰጠኋቸው፣ ይሄ ማለት ልጆቹ የበቁ ልጆች ናቸው። Already ክህሎት የሚባለውን ጨርሰዋል። ምልህ class ገብተው እንኳን ሌላ ልጅ የማይረብሹ ነው። ምንም እንኳን መምህር ቢለውም ባይረዱትም ባይሉትም ሌላውን ነገር ይችላሉ። ከዛ እየበቁ መጡ። ያኔ ነው እንግዲህ ልነግርህ አልችልም፣ ከምታስበው በላይ ማአት ህብረተሰብ እዚህ ግቢ መምጣት የጀመረው። እንደውም እዚህ typical ልጅ እያስተማሩ ቤት እንደዛ አይነት ልጅ ያሰሩ ሰዎች ሁሉ ነው የመጡት እኔ ጋር። ከዛ ሰዎቹ እያወራን እንደዚሁ እያደረግን ሌሎችም ልጆች መጨመር ጀመር። የእኛ ልጆች ግን በ2013 ከዚህ ደግሞ በቅተዋል። አንደኛ ክፍል መሄድ አለባቸው። አንደኛ በእድሜያቸው ከእድሜያቸው እኩዮች ጋር መዋል ስላለባቸው ያኔ ሲሄዱ አሁንም ተመልሶ ምን ተፈጠረ? ያኛውን እንደገና ሌላ ትምህርት ቤት ፍለጋ መሄድ ጀመሩ። ይህን ስንፈልግ ነው እንደገና ደግሞ አሚጎኒያ ትምህርት ቤት በጣም ምስጋና አቀርባለሁ ለእነሱ። ያኔ ነው እንደገና እነሱ ፈቃደኛ ሆነው እነሱ ራሳችሁ ባለሙያ ካመጣችሁ እኛ ችግር የለውም በሚል አሁንም እንደዚህ ያንኑ እንትን እዛ አድርጌ ለልጄ መምህር በግሌ ቀጥሬ ማለት ነው። እንዲሁም የሌሎቹ ሁለት ወላጆች እንደዛው እኔ እንዳረኩት አድርገን አሚጎኒያ ሶስት ልጆች ተቀበለን ማለት ነው። እዛ ሲቀበሉን እዛም እንደዛው አይነት ወላጆች ያሏቸው ልጆች እዛ የሚያስተምሩ ነው የመጡባቸው። ያኔ በትብብር ለመስራት እነሱ መጀመሪያ ብቃት የሚለውን ለማወቅ ወደኛ እየላኩ እንደዛ አድርገናል። ከዛ በኋላ ብዙ አልጋ ባልጋ አይደለም፣ ብዙ ነገሮች አልፈዋል። እዚህ በሚያዩት እንትን እነዚህ አሁን ማመስገን የምፈልገው እዚህም ያሉ typical ወላጆች የሚያስተምሩ ልጆች በጣም ነው አመሰግናቸው። ለምን አሁን አንዳንድ ወላጅ የሚጣበቅ ሁሉ ይመስለዋል፣ የሚገፋቸው አለ። ልጆቻችን ከእነዚህ ጋር ለምን ዋሉ የሚል ወላጅ አለ። እንደ ጥናቱ ደግሞ አሁን በጣም እየበዛ ነው። አሁን ከ30 ልጅ አንድ ልጅ ኦቲዝም እየተገኘ ነው፣ እስካሁን መንስኤው በማይታወቅ ነገር ማለት ነው። እና በሱ እንትን ሲሉ ልጆቿን ካስመረቅን በኋላ አምናም ስድስት ልጆች አስመርቀናል። ቀጥለን ዘንድሮ ደግሞ አራት ልጆች አሉ። ይሄ ስለ አሁን ልነግርህ አልችልም። ከአሸዋ ሜዳ ይመጡ ልጆች አሉ። ከሱሉልታ ይመጣሉ። ኢየሱስ ገዳም ከሚባለው ከ6 ኪሎ በጣም ከሩቅ ቦታ ሰው ይመጣል። ከአጎና የሚመጣ ልጅ አለ ብለህ ታምናለህ? አጎና ማለት እንግዲህ ጎተራ ነው፣ ንፋስ ስልክ ላፍቶ ጉለሌ ነው የሚመጡት። ከትምህርት ቤት ከሚከፍሉን ይልቅ የሚከፍሉት የትራንስፖርት ነው። ይሄ ሁሉ የሆነው ትምህርት ቤቶች push ስለሚያደርጓቸው ስለማይቀበሏቸው ነው። ከመጀመሪያ አይሰሟቸውም። እንዳልኩህ ነው፣ ነግረህ አስመዝግበህ ግን እኮ እሱ እንዲህ አይነት እክል ካልክ ይመልሱሃል። እውነት ነው የምልህ፣ እኔ seizure ስላለባቸው እንኳን የማይቀበል ትምህርት ቤት አለ። Seizure ማለት የሚጥል ነገር እኔ እናንተም አሁን ሊያገጥመን ይችላል እኮ፣ ግን እንደ ባለሙያ ወይ ሞግዚት አድርጉለት ወይ አደጋ እንትን እንዳይል ወይ ራሱ መምህር አምጡለት ነው እንጂ ልጆቹ እንደ ዜጋ ዜጋ ናቸው። አንድም ልጅ ቤት እንዳይውል በሚባልበት ዘመን እንዲህ አይነት case ብቻ ስላላቸው ልጆች ቤታቸው እየዋሉ ነው። አሁን እዚህ የወጣው በቁጥር ነው። ዘንድሮ 29 ተማሪ ነው ያለን። ከ29 ተማሪ አራት ልጅ ይመረቃል። እዩዋቸው፣ በቅተው የሚያወሩ ልጆች ናቸው። ራሳቸው ላይ ይጸዳዱ የነበሩ ልጆች ናቸው አሁን የሚመረቁት። ንግግር፣ ራስን መግለጽ አሁን ተቆነጠጡ እንኳ መጥተው የሚናገሩ ልጆች ናቸው። በፊት ግን ይሄ ሁሉ የላቸውም። ትልቁ ስራ አሁንም ለዚህ ግቢ ተማሪዎች ነው። እውነት ነው የምልህ፣ በተለይ እድሜያቸው ትንሽ ሲሆን ልጆቹ ትልቅ ነገር ያስተምሯቸዋል። በተለይ skill የሚባለው ልጆች ከልጆቹ ነው የሚያውቁት።
ሰልፍ ተራ መጠበቅ ምናምን። አሁን ምናልባት አንተ የሆነ ነገር ካየህ ያን ነገር ለመውሰድ መጀመሪያ ማስፈቀድ እንዳለበት ከልጆቹ ነው የሚማሩ። እዚህ ግቢ ልጆቹ ቅድም ሲዘምሩ ሰምተሃል። ስለ ኦቲዝም ያውቃሉ። ልዩ ፍላጎት ማለት ነው ካለ ተጨማሪ እገዛ የሚፈልጉ ናቸው ነው የሚሉት። ተጨማሪ እገዛ ብቻ ነው የሚፈልጉት። ስለዚህ ልዩ ፍላጎት እኮ ሁላችንም ላይ ሊኖር ይችላል፣ እክሉ ይለያያል እንጂ። ግን አሁን ይሄንን ሁሉ እያደረግን ያለ ነው ተቀናጅተን ስለሰራ ነው። ትልቁ ድርሻ ለነህምያ ኦቲዝም ሴንተር መምህሮቻችንን አሰልጥኖ ሰርተፊኬት ድረስ ሰጥቶልናል። እንዲሁም በሳምንት 2 ቀን ወይዘሪት ሜሮን አለች፣ መታ speech therapy ትሰጣቸዋለች። ምሩቅ ነች በዚህ ሙያ። እንደገና ደግሞ በተገኘው አጋጣሚ እኛ ከውጭ እስከዚህ ድረስ እዛ የተለጠፉ ብሮሸሮች ካየ ይሄ ሁሉ ስልጠና እዚህ ግቢ ነው የተሰጠው። በዚህ ዓመት እንኳን ስድስት ስልጠናዎች ነው የሰጠነው። ይህን ስልጠና ስንሰጥ ለእኛ ወላጆች ብቻ አይደለም። እነዚህ typical ልጆች እዚህ ግቢ የሚማሩት 140 ምናምን ልጅ እነሱ ሁሉ ይመጣሉ። ለምን እንደሆነ ታውቃለህ? እነሱም ነገ እንደዛ አይነት ነገር case ሲያውቁ ሰዎችን ይመክራሉ። ምን መደረግ እንዳለበት፣ ምን በምን መልኩ ይታገዛሉ፣ ምን መብላት እንዳለባቸው፣ መገለል እንደሌለባቸው ሁሉ ያስረዷቸዋል። ይሄ ስልጠና ደግሞ ጠቅሟል። አንደኛ መምህሮቹ ዋናና ረዳት የሚባሉት መምህሮች ሰልጥነዋል። እኔ ጋር አንድ ልጅ አበቃለሁ፣ ሁለት ክፍሎች አሉኝ። ልጁ መጀመሪያ የማረጋጋት ስራ እንሰራለን። ያን ስራ ከተሰራበት ክፍል ቁጭ ይላል። የአቅሙን ያህል ይረዳል። ዛሬ ግድግዳ ላይ ያያቸውን ነገር ቤቱ ሄዶ ነው ልጁ ሀ ሲል የሚውለው። እኛ ያላልነው ለልጆቹ መምህሮች ሲያስተምሩ ልጁ የያዛትን ቤት ሄዶ ነው የሚናገረው። ገብቷል። እየቆየ ነው የእነሱ እንትን። ግን ስንሰራ ብዙ ጊዜ ከወላጅ ጋር ተቀናጅተን ካልሰራን ስራው አይሰራም። ለምን እዚህ እኛ አሁን potty training ም ሆነ ሌላ training እየሰጠነው ከሆነ ልጁ ቤት ሄዶ ወላጅ ዳይፐር እያደረገ ወይ የሆነ ነገር እያደረገለት ከሆነ ስራ አይሰራም። ግን ለዚህ ነው ወላጆችን እያበቃን እያሰለጠን መምህሮቻችንን እያሰለጠን ለሌላዎቹ ልጆች awareness እየሰጠን ነገ እዚህ ግቢ የሚመረቁ ተማሪዎች እኮ ነገ ዶክተር ፕሮፌሰር ይሆናሉ አይደል? ያኔ እነዚህ ልጆች እኮ እኛ ገና nursery እያለን አብረው ተምረዋል፣ ስለዚህ ይችላሉ፣ ያውቃሉ፣ አቅም አላቸው የሚሉትን እኔ እውነት ነው የምልህ ከኛ ከኦቲዝም ልጅ የሚኮርጅ ልጅ አለ እዚህ ክፍል አስበኸዋል? ለምን 30 ልጅ ቢኖር ሁሉም እኮ ከካፍ አልወጡም፣ አንድ አይነት አይደል ደረጃ አላቸው። አንደኛ ሁለተኛ የሚለውም ለዛ ነው። ስለዚህ እነዚህ ልጆች እነሱን ያስተምራሉ። አሁን በእኛ ዘመን ተምረን ቢሆን አናገልም ነበር አይደል? አሉ እኮ አሁን ትልቅ ሰው ሆኖ ጺም ኖሯቸው እስካሁን እናቱ የምታግዘው ሰው እያለ። ይሄ የሆነው በዛን ዘመን awareness ኡ ባለመኖሩ እገዛው ባለመኖሩ ነው። እንዲህ ደግሞ ከታገዙ ይችላሉ ልጆች። እውነት ነው የምልህ አሁን እኔ ቤት ልጄ እኔ ብኖር እኔ ባልኖር በቃ ራሱ ያለውን አብስሎ አድርጎ የሚበላ ልጅ ነው። ግን ዝም ብሎ የመጣ አይደለም። ምናልባት ሌላው ልጅ አይቶ ሊሰራ ይችላል። የእኛ ልጆች ግን እገዛ ሙሉ ለሙሉ ሰርተን ነው። ሌላ ልጅ ላታስተምረው ትችላለህ፣ ጫማ ማድረግ ምን ማድረግ። የእኛ ልጆች ግን አንድ ባንድ አስተምረን ነው። ካስተማርካቸው ግን የሳምንት የወር ስራ ነው ስለነሱ። እንደውም ውሸት በጣም አያውቁም፣ ስህተት ሁሉ አያውቁም። የሆነች ነገር ትክክል ጫማ ማሰር እኔ እንደዚህ ካሳየሁት በፍጹም ሌላ አይነት አስተሳሰር አለው አይደለ? አይፈልጋትም። እንደዚህ ለማሰር ፈልጎ ነው። ያንን ደግሞ እንደ አዲስ እያስተማርን ነው። ስለዚህ ልጆቹ ከተሰራባቸው ይችላሉ፣ የማይችሉት የለም። የእውነት ነው የምልህ። አሁን የበቁ ልጆች አሉን አቢጎኒያ የሚማሩ ከአንደኛ እስከ ሶስተኛ ክፍል የደረሱ ልጆች ፎከስ አሉ። ፎከስ አካዳሚንም በጣም አመስገን እፈልጋለሁ። እንግዲህ በጉለሌ ደረጃ ሁለቱ ትምህርት ቤት እስካሁን ከኛ ጋር ተቀናጅተን ስልጠና ሲኖር እንጠራቸዋለን። ዛሬ ራሱ ጠርተናቸዋል። ይሄ ሁሉ የሆነው በጥረት ነው። በመንግስት አካል ብትለኝ እስካሁን የመጣ ነገር የለም። እኔ እውነት ለመንገር አላቅም፣ ሚስጥሩ ምን ይሁን inspection ም በለው ምንድን ነው የሚባሉት supervisor ብቻ የሆነ አካል መጥቶ እኛንን የምናስረዳቸው እንዳካቶ እንኳ አካቶ ማለት አካል ጉዳተኛ ነው ያለኝ ሰው አለ። እኔ አሁን ከመንግስት አካል የመጣ ማለት ነው። እንደዛ አይደለም አካቶ አንቀጹ ላይ እኮ አለ፣ ፈቅዷል። ትምህርት ሚኒስቴር አካቶ አድርጎ ብሏል። ግን በቃ በምንም በምንም ተሳቦ ብቻ ልጆቹ ይጋፋሉ። አካቶ ማለት አንድ ልጅ እድል ሰጥተኸው ነው። ይሄ ልጅ አንተን ካልጎዳ እሱ ቁጭ ማለትህ ለእኔ ምንድን ነው? ነገ እኮ ያንን ልትበልጠው ትችላለህ። እድል ነው ያጡት ልጆቹ። ስለዚህ አሁን ትልቅ መልእክቴ በመንግስት የሚሆን እንደዚሁ ባለሀብቶች የሚሆን grade ስንሄድ አሁን ራሱ አሁን አራት ልጆች እንግዲህ ፈልጌ ነው ደግሞ ማስገባቸው። አለበለዚያ ቤት ነው የሚቀመጡት። ወላጅ ከሄደ ከመለሱት ተመለሰ ነው በቃ። ሌላ ትምህርት ቤት መሞከር እንኳን እንትን አይችሉም። እኛ ሙያው ላይ ስላለን ያስረዳን። ይኸው ይሄ ልጅ እዚህ እኔ በፋይል ሁሉ እዛ ላይ አይተህ ከሆነ ሙሉ ፋይል አላቸው፣ document አለኝ፣ ቪዲዮ አለኝ። የልጆቹ ምን እንደነበሩ የት እንደደረሱ ነው የምነግርህ። በዳይፐር የመጡ ልጆች ናቸው አሁን የሚመረቁ። ስለዚህ ይሄ ሁሉ የሆነው በእገዛ ነው። ግን አሁን ማን ነው የሚያግዛቸው? ማን ነው እየተቀበለ? እኔ የሆነ ትምህርት ቤት ሄጄ ገና ሳልነግረው ኦቲዝም እኮ ከባድ ነው አለኝ። ምነው አንድ ቀን እናቲቱ ጋር 2 ሴኮንድ ሳላወራ ይሄን ቢሮዬን አለኝ እንዲህ አደርገዋል። አሁን በሱ ሁሉም ኦቲዝም እንደዛ ነው። እንደዛ ግን አይደሉም። በጣም ይለያያሉ። ምናልባት ጭፈራ የሚወድ ልጅ አለ፣ ፒያኖ የሚወድ ልጅ አለ፣ ድምፅ ደግሞ የሚረብሸው ልጅ ሊኖር ይችላል።
እንደዚህ መሰብሰባችን ሽቶ ሽቶ አንተ ሳታውቀው ልጁ ሽቶ ረብሶ ሊቀውጥ ይችላል። ምን እንደሆነ ግን አንተ ርቦት ነው፣ በቃ ሁሉም መላምት ትሞክራለህ። ሁሉንም ርቦት ይሆናል፣ ሽንቱ መቶት ነው፣ ቆንጥጦት ነው። እኛ ልብስ ሁሉ እናወልቃለን በመላምት፣ ግን ሽቶ እንደሆነ እንኳን አንረዳም። በኋላ ነው የምናውቀው ልጆቹ ጋር ስንግባባ እየመጣ ሽንት ሲል ብዙ ጊዜ ደግሞ የስሜት ሕዋሳቶችን ማቀናጀት ላይ ችግር ስላለ እሱ ነው የሚቸገሩት። ግን እንደ awareness ገና ነው፣ በጣም ገና ነው። ግን እንደ አካል እኔ አሁን የትምህርት ቤቶች እንደ ስራ ስራ ነው። ለምንድን ነው የማይሰራባቸው? ሞክሯቸው። እኛ እኮ እነዛ ልጆች እንዲጎዱ አንፈልግም። እነዛ ልጆች እኮ የእኛ ልጆች ናቸው አይደል? እንደ typical ልጅም እኮ አለኝ እኔ አይደለም። እነዛን የማይጎዳ ከሆነ ለምንድን ነው እድል ተሰጥቶት የማይሞክረው ልጁ? አሁን አይሞክሩም። ገና ስታስመዘግብ ሰቆቃ ነው። አሁን ልዩ ፍላጎት ያለው ወላጅ ትምህርት እንዳልኩ ነው። ለምን ይመጣሉ ከአሸዋ ሜዳ? ለምን ይመጣሉ ካጎና? ያ ሁሉ 1000 ትምህርት ቤት የሚያቋርጡት ትምህርት ቤቶች ስለማይቀበሉ፣ የማይቀበሉት እንዳልኩ ነው። አንድ ልጅ አይተው ከሆነ ወይ በቤተሰብ የሚያውቁት ኦቲዝም ልጅ ካለ ሁሉም ልጅ እንደዛ ነው። እንደዛ ግን አይደለም። በጣም የተለያየ ባህሪ ያላቸው፣ የሚያመሳስል ብዙ ባህሪ ሊኖራቸው ይችላል። ክህሎት አላቸው። ልነግርህ አልችልም። ስዕል እዚህ ከእነሱ የሚበልጡ ልጆች አሉ። ጭፈራ ከእነሱ ይበልጣሉ። ፒያኖ የሚወዱ አሉ። ማጽዳት የሚወዱ አሉ። በቃ ትንሽ ቆሻሻ የሚረብሻቸው ልጆች አሉ። በጣም ብዙ አይነት ነው ባህሪያቸው። ግን እድሉን እንስጣቸው። እኛም እነዛ ልጆች የእኛ ልጆች ናቸው። እነዛም እኔ እኮ እነዛን እየረበሸ እንዲማር የምፈቅደው ልጅ የለም። ለምን እነዛኞቹም ልጆች ናቸው ሊማሩ ነው የመጡት። ግን እገዛውን ስንሰጣቸው ግን እነዛ ልጆች ያስተምሩናል። አንተ ሳትሞክር አንድ ሳምንት እስቲ ወር እንየው ምናምን ሳትል ከበር የምትመልሰው ለምን? ነገ ግዴታ ማን ቤት እንደሚያንኳኳ አይታወቅም። እንደምታወቅ አሁን በጣም እየበዛ ነው። ወልደን ጨርሰናል ብንል ልጅ አለ፣ የልጅ ልጅ አለ አይደለ? እሱ ነው አሁን እየተቸገረ ያለ ነው። እና እነዚህን ነገሮች ለመንግስት አካልም ሆነ የመንግስት ትምህርት ቤቶች ላይ ደግሞ በጥብቅ ቢሰራ። አሁን ብዙ አሉ፣ እኛ ልምድ ልውውጥ የምንሄድባቸው አሉ። Department ኡ አለ፣ ባለሙያ የለም። ሞግዚት ጋር መጥተው ይዘው የመጡትን ምሳ ዕቃ በልቶ መሄድ ነው። ይሄ አይደለም። እድሜያቸው ላይ መጫወት አንፈልግም። ቢያንስ ራሱን እንዲችል የመንግስት ትምህርት ቤቶች ላይ material ሞልቷል፣ ክፍሉ ቆንጆ ነው። ስለዚህ እንዲታገዙ፣ እንደዛም ደግሞ ከዚህ የሚወጡ ልጆች ቢያንስ እንኳን grade የመንግስት ትምህርት ቤት ገብተው እንዲማሩ የመንግስት ትምህርት ቤቶችን ማገዝ አለባቸው። ገብቶሃል? የግል ትምህርት ቤት እንኳን ቢብል የመንግስት ይዘው እንዲሄዱ። እንዲሁም ደግሞ ብዙ አሁን የምንሄድባቸው ትምህርት ቤቶች ላይ እንዳልኩህ ነው። ልጆች እዛ አሉ እኮ፣ እህት ወንድም ምናምን ቤት ያላቸው፣ ግን እነዛ ሁሉ እንዳያስረዱ ነው። አሁን እዚህ ግቢ ያለ ልዩ ፍላጎት ስትል ተጨማሪ እገዛ የሚፈልግ ነው ይሉሃል። ይሄንን በየትምህርት ቤቱ awareness መስጠት አለባቸው። እነዛኛዎቹ ልጆች እንዲያግዟቸው፣ ያኔ ስራ ይቀላል። እኔ አሁን አንድ ቀን ነው ሰልፍ ላይ የማሰልፈው። ኤርሚያስ አንተ ከገሌና ከገሌ መካከል ላይ ነህ ካልኩት ሁለቱ ልጆች ያግዟቸዋል። ገብቶሃል? ይሄ ነው አሁን እየጠፋ ያለው እንደ ማህበረሰብ። እናንተንም አሁን የምጠይቀው የዛሬን ብቻ እንዳይሆን ቢያንስ በየሁል ጊዜ በጽሁፍ ደረጃ ምንም ላይ የትኛውም እንትን ላይ በጽሁፍ ደረጃ እንኳን ኦቲዝም እንደዚህ ነው ይችላሉ፣ እኛ የምናውቃቸው ሰዎች አሉ እንደሚባለው አሁን አልበርት እና ማናቸው ኦቲዝም ነበሩ ነው የሚባለው አይደለ? እንግዲህ እንትኑን ሁሉ የፈጠረው ማለት ነው። እስከ 9 ዓመቱ አያወራም ነበር አሉ። አሁን ስለማያወራ ብቻ ቤቱ ደግሞ የታሰረ ልጅ አለ። ቁርባን ቁርባን ታውቃለህ? እኔ እዚህ ወላጅ አለች እንደ መድኃኒዓለም ይስጥሽ ነው የምትለኝ ሁልጊዜ። ቁርባን አይቆርብም ነበር ልጁ። ገና ሄዶ ሲጮህ ሌላው ሰው እንደ ቤተክርስቲያን አለ አውጪው ጮህ እኮ ምናምን፣ ለምን ይጮህ ቤተክርስቲያን ጮህ የት ሊጮህ ነው ልጁ? መረዳት ነው እንደ እንትኑ ገብቶሃል። ስለዚህ በቤት ደግሞ የሚደርስባቸው ነው። ግቢ ውስጥ ሆኖ ቅጠል ብትበጠስ ስለማይናገር ብቻ ወደ እሱ ነው የሚሳበው። የትም ቦታ ገለልተኛ ናቸው። ተዘግቶባቸው ያሉ ልጆች አሉ፣ መዓት ልጆች አሉ። እውነት ነው የምልህ። እኔ ትልቅ ሰው እያውቃለሁኝ። እቤቱ ሆኖ የጣውላ ስራ ይሰራል። እቤቱ ሆኖ መጥረጊያ ምናምን የሚባለው ነገር ይሰራል። ግን አንድ ቃል አያወጣም ባፉ። የመስማት ክህሎት አለው። የሰማውን ግን እሱ በእንትን ነው የሚነግርህ፣ በእንደዚህ ነው የሚነግርህ። መጽሐፍ ቢያስተምሩት ግን አሁን መጽሐፍ ቢጀምር በዚች ዓመት ጻፈ ሰውዬው። ትልቅ ሰውዬ ነው። በዛ እድሜ ደግሞ አግኝቶ ቢሆን እገዛ የት ነበር የሚደርሰው? ነግራችን ብዙ አይነት ቅርጻ ቅርጽ ይሰራል። እኔ ሰጥቼው ቅርጻ ቅርጾች እንዴት አድርጎ እንደሚሰራቸው። ስለዚህ እገዛ ነው እና እባካችሁ እንደ ድምፅ ድምፅ ሆኖ እንደ ንግድ እንደ ስራም ከሆነ ስራ ነው። ትምህርት ቤቶች ላይ department ቀላል ይሄን ያህል ኬሚስትሪ አይደለም። እውነት ነው የምልህ፣ ንጹህ ሕሊና ያለው ሰው ትዕግስተኛ ሰው የሚሰራ ድግግሞሽ ነው የሚፈልጉት ልጆቹ። ገብቶሃል? እኔ አሁን time table ካረኩ ልጄ ልክ ከ10 ሰዓት በኋላ time table አለ። ከዛ ሰዓት እንግዳ መጥቶ እዛ ከሆንኩኝ እቃዎቹን አቀራርቦ ይጠብቀኛል። ያች ሰዓቷን ሴኮንድ ነው የሚያውቁት ልጆቹ። ግን እገዛ ነው። እንደኛ ደግሞ ገባ ወጣ እያደረግናቸው ነው እንጂ በ system ከሄዱ ብዙ ነገሮች ልጆቹ ላይ ይገኛል። እርግጠኛ ነኝ ቅድም ሳይንቲስት ነኝ ያለ ልጅ አለ። ሳይንቲስት እንደሚሆን እኔ በጣም ነው የማምነው። እውነት ነው፣ ልጆቹ ይችላሉ፣ በጣም ይችላሉ። ስለዚህ እናንተም አግዙን። ትምህርት ቤቶች ላይ ግሬድ ትምህርት ቤቶች በተለይ እባካችሁ ልጆቹን ሞክሯቸው፣ እድል ስጧቸው፣ እስቲ ወር እዩዋቸው ነው የምለው። እናንተንም አመሰግናለሁ። የዛሬ ብቻ እንዳይሆን ግን ቃል እንድትገቡልኝ የምፈልገው በየጊዜው በጽሁፋችሁ ያው ቲክቶክ ምናምን ይኖራችኋል የሆነ ነገር አለ፣ እዛሽ ላይ የሆነ ነገር አንዲት እናት እንዲህ ብላ ነበረ ብላችሁ አስተላልፉልኝ።
አደራሽን እንወስዳለን። አብዛኛው የምንጠይቃቸውን ጥያቄዎች መልሰሻቸዋል ከመልእክትሽ ጋር። ግን እንደኔ እንደው አንድ ጥያቄ ብቻ ልጠይቅሽና ሌላ የተለየ ካለ ይጠይቃል። እስካሁን እናንተ አስተምራችሁ ሌሎች ትምህርት ቤት የገቡ አሉ።
አዎ
እስከ ስንተኛ ክፍል autistic ሆነው የሄዱ ልጆች አሉ?
አሁን እሺ፣
ሁለተኛ ደግሞ የምታያይዥልኝ እዚህ መጥተው ከአቅማችሁ በላይ ሆኖ የተመለሱ ልጆች አሉ ወይ? Autistic ደረጃዎች አሏቸው። ብዙ autistic center ላይ ስንሄድ አሉ።
አዎ ትክክል። አዎ
የተመለሱ አሉ ወይ ወይስ የመጡትን ሁሉ ተቀብላችኋል? አጠር አድርገሽ ንገሪኝ።
እሺ፣ የመጀመሪያው ላስታውስ እንግዲህ አሁን ያው የተመለሱ ልጆች አሉት ከሚለው ልጀምር። እንደ እድሜ እንግዲህ እንደምታየው KG ነው ትምህርት ቤቱ። አሁን ከትናንት ወዲያ 12 ዓመት ልጅ ነው የመጣው። አዲስ አበባ ዩኒቨርሲቲ የማውቀው አንድ ወዳጅ ነበረ። እሱ ልኮት ማለት ነው። የእሱ ልጅ እዚህ ስላለ የ12 ዓመት ልጅ እዚህ ትልቁ እድሜ የ6 የ7 ዓመት ልጅ ከሆነ ራሱ ባህሪ የሚቀስመው የትኛውን ባህሪ ነው የሚሆነው? የልጅነት ባህሪ የሚቀስም ነው ልጁ የሚሆነው። ሁለተኛ ደግሞ physically እንዳልኩ ነው። በተለይ ምን አካላት የሚባሉት ሲመጡ ራሱ እንኳን እንደዛ ትልቅ ሰው እየሆኑ እንዲህም በጣም ብዙ comment ኦች ያቀርባሉ። ገብተዋል። እድሜያቸው ነው። በሁለተኛ ደግሞ ብዙ ነገሮች መጀመሪያ የምንሰራው ማረጋጋት ነው። ልጁ ያልተቀበለው ነገር ይኖራል እዚህ ትምህርት ቤት ምናምን። ጩጬ ከሆነ ግን ሊቀበለን ይችላል። ግቢ ውስጥ እኔ አሁን ዛሬ አይተሃል ኢብሳ የሚባል እውነት ነው የሚለው 2 ወር የሚሆን እኔና ኢብሳ እዚህ ግቢ ነው የተማርነው። ግቢ ውስጥ ማለት ነው። እያነጠፍን ሰሌዳ ክፍል የሚባል ክፍል እቤት መዘጋት የሚባለውን ነገር ልጁ ስለማይፈልገው ማለት ነው። ገብቶሃል። እንግዲህ የቤት ያው እንግዳም ሲመጣ ልጁ አይፈልግም። ብዙ ቤት ስትሄድ አሁን ልጆቹ ተዘግቶባቸዋል። እኔ የሆነ ቤት ጥናት ሄጄ አንድ ልጅ ጓደ ወንድሙ እያጠና ነው ይውጣ ነው የተባለው። ለምንድን ነው ከቤት የወንድሙን ወረቀት ካልቀደደ፣ የወንድሙን ነገር እዛ ካላበላሸ፣ የወንድሙ መጀመሪያ ቁጭ በል እኔ እያጠና ነው አንተ ምንካ ይሄን ቸክችክ ይሄን ጻፍ ካላለው ትምህርት ቤት መጥቶ ሊቀድድ እኮ ነው። እቤት ነው መልመድ ያለባቸው የምለው ለዛ ነው። ብዙ ጊዜ ግን እኛ ቢያንስ እንኳ እዚህ ባይገቡ እንደምታያት ትምህርት ቤቷም ትንሽ ነች። ስንት ልጅ ጋር በክፍል ውስጥ ከአራት ልጅ በላይ ያም አራት ልጅ ስልህ ተሰርቶባቸው ቢያንስ class ገብተው የሌላውን ጸጥታ የሌላውን ልጅ እንትን የማይረብሹ ሲሆን ከዛ በላይ ማካተት አትችልም። እኔ ጋር ደግሞ አንድ ለአንድ የምንሰራባቸው ልጆች አሉ። ለመምህሮች ስራ ይሰጣል። ሁለተኛው ጥያቄ ምን ነበር?
ሁለተኛው ጥያቄ እስካሁን እናንተ አስተምራችሁ ሌላ ትምህርት ቤት ስትልኩ እስካሁን እስከ ስንተኛ ክፍል በመደበኛው እያሄዱ ልጆች?
አሁን እንግዲህ እኔ አሁን እዚህ ከመጣሁ እንግዲህ ገና አራተኛ ዓመታችን ነው ዘንድሮ። አሁን ሶስተኛ ክፍል የሆነ ልጅ አለን አሊቦኒያ። በጣም perfect ልጅ በጣም ማለት ነው። በዛ ላይ ስዕል ችሎታ ልነግርህ አልችልም። ከፍተኛ የስዕል ችሎታ ያለው ልጅ ማለት ነው። በጣም ራሱን ችሎ ሶስተኛ ክፍል የሚጠበቅባቸውን ስራ የሚሰራ ልጅ ያለ እገዛ ማለት ነው። እገዛ የሚደረግላቸው እንደውም ወላጅ ስለሚሰጋ department ኡ የለም በር ክፍት ቢሆን የሚለው እንትን እሱ አንድ እንትን ነው። ልጆቹ አሁን እኛ የሚወጡ ልጆች ነበሩ። አሁን ግን ክፍት ብታደርጉ ሁሉ አይወጡም ልጆቹ። ለመጀመሪያ እምነት ይፈልጋሉ። አይዘጋብኝም፣ እዚህ ከሆንኩ በኋላ ማሚ ትመጣለች፣ ይሄ ቤትም መሄድ እችላለሁ፣ እዚህም ስቆይ ያለው እንትን ጥሩ ነው፣ ለእኔ አመቺ ነው። ገብቶሃል? በዱላ ልጆቹ አይሰሩም። ዱላ ማለት ልጆቹ ማባረር ማለት ነው። ገብቶሃል? እንደዛ ከሆነ ግን በተለይ አሁን ቅድም እንዳልኩ ነው መዘጋት የሚባለው ነገር ራሱ የማይፈልጉ ልጆች አሉ። ለምን እቤት ቡናም ሊጠጡ እንግዳም መጣ የሆነ አካል የሆነ ክፍል ተደርጎ ልጆቹ ይሸጎሩባቸዋል። ያ በጣም ትክክል አይደለም። ትምህርት ቤትም ሲሄዱ ክፍል ውስጥ መግባቱን ራሱ ይፈራሉ። የሚዘጋ ነው የሚመስላቸው። ያንን የሚፈሩ ልጆች አሉ። ግን የበቁ ልጆች ላይ አሁን እኔ ባለሁበት ግን ወደ ሻምፒዮን ምናምን እስከ ስምንተኛ ክፍል የደረሱ ሚኒስትሪ ሁሉ አይፈተኑም ተብሎ የተፈተኑ ልጆች ሰምቻለሁ። ይችላሉ። እኛ ግን እንዳልኩህ ነው። እኔ ገና አሁን እዚህ አራተኛ ዓመታችን ነው። የሉም ነበር እኮ እኔ ስመጣ ነው እዚህ መምጣት የጀመረው። በተለይ ይሄን ዓመት 29 ማለት እኮ ትልቅ እንትን ነው። ግን ባለን እንትን ልጆቹ ትልቁን ስራ እንዳልኩ እነዚህ ልጆች ነው የሚሰሩት። እዚህ ብቻ ያሉ ልጆች ስራውን ይሰራሉ። በእውነት ነው የምልህ። በጣም ይሄ በተለይ skill የሚባለው ሽንት ቤት በሰልፍ እንሄድ ካሏቸው ይሰለፋሉ። ሲወጣ ይመልሱታል፣ ሲወጣ ይመልሱታል። ነገ ከነገ ወዲያ ልጁ ራሱ አይታገልም። በቃ ሰልፉ ላይ አድርጎ ነው የሚሄደው። ነገር እኮ ከአንተ ኋላ ካሰለፍኩት ነገ አንተን ፈልጎ ከአንተ ኋላ ነው የሚሰለፈው። ይሄ ምን ማለት ነው? ይችላሉ። ገብቷል። እንደዚህ ነው እኔ ያልኩት። እዚህ ተሰለፍ ብየዋለሁ። ስለዚህ ድግግሞሽ ስለሆነ የነሱ ስራ ነገም ከሷ የቀረ ጊዜ እንኳን ልጁ ይፈልገዋል። ልጁ ገብቶሃል። ይሄ ነው የነሱ ስራ። ይችላሉ።
ምናልባት አንድ ጥያቄ ነው፣ በጣም መሰረታዊ ጉዳይ የሚባለው።
አመሰግናለሁ። ሲቀጥል
አሁን ከ30 ህጻናት ከሚወለዱ አንዱ የዚህ አይነት ችግር ተጠቂ ነው የሚለው ነግረሽኛል።
ትክክል።
እና አሁን ይሄ ቁጥሩ እየጨመረ የሚመጣ ነው ከዚህ በኋላ ያለው ማለት ነው።
አዎ አዎ
በዚህ መንገድ እናንተ አሁን ትምህርት ቤቶቹን መፈለግ ላይ በጣም ረጅም ርቀት እየሄዳችሁ ነው።
ትክክል። አዎ።
እና የትምህርት ቤቶቹ ምላሽ ደግሞ የሚሉት ምንድን ነው? በዘርፉ የሰለጠነ ሰው ኃይል የለንም ነው የሚሉት፣ የለንም ነው የሚሉት።
የለንም፣ department የለንም። አዎ።
ለዚህ ደግሞ እንደ መፍትሄ አዲስ አበባ ላይ በተለይ ለዚህ ቆንጆ ተብሎ የሚጠራው ኮተቤ ትምህርት ዩኒቨርሲቲ ሆኖ ወጥቷል።
አዎ፣ ትክክል።
እዛ ስልጠና እየተሰጠ ነው ወይ?
አዎ።
በዚህ ዘርፍ ላይ እንዲሰጥስ እናንተ ግፊት እያደረጋችሁ ነው ወይ? ትልቁ ነገር የሰው ኃይል እንዲኖር ስለሚፈልግ ማለት ነው። ትግላቸው already ትምህርቱ በዚህ ዘርፍ የሰለጠኑ ሰዎች ኑረው በየመንግስት ተቋማቱ ሁለት ሶስት አራት እንዲቀጠሩ እስከ ማድረግስ የሰራችሁ ስራ አለ?
አዎ፣ አሁን እኔ በግሌ አሁን ዛሬ ራሱ ያው ጉዳይ ገጥሞት አልመጣም እንጂ አቶ ሽመልስ አዲስ አበባ መምህራን ኮሌጅ ውስጥ ምክትል እንትን ነውና ጎበዝ ነው፣ ሳይኮሎጂም ነው። አብረንም ብዙ ስልጠናዎች ወስደናል። ልጅም አለው። በዚህ ስራ በጣም ይሰራሉ። ገብቶሃል። አሁን እነሱ ጋር የባለሙያ መምህራን ትምህርት ቤቶች ባለሙያ ባለሙያ ይላሉ። ግን ነገርኩህ እኮ አንዳንድ ጊዜ እንደ ባለሙያ አሁን እዚህ ግቢ ያሉ መምህራኖች እኮ ነህሚያ Autism Center ነው የሰለጠኑት። ትልቅ ኬሚስትሪ የምትሰራው ስራ ይኖራል። Normal ደግሞ ትንሽ አሁን ችግሩ ምንድነው ታውቃለህ? ትንሽ እገዛ የሚፈልግ ልጅ አለ። Speech delay የሚባል አለ። እዚህ እንኳ በ typical ልጆች ኮንዶሚኒየም ምናምን የሚኖር ልጅ እና ቤተሰብ ጋር የቀበሌ ግቢ የሚኖር ልጅ፣ አሁን እኛ የምናወጣቸው ልጆች ላይ አንዳንዱ እኮ ማውራት አይችልም ምንም እክል ሳይኖርበት። ለምን ኮንዶሚኒየም ነው የሚኖረው፣ ሰራተኛ ተዘግቶበት ነው የሚውለው ምናምን ምናምን። ያ ደግሞ ትምህርት ቤት ነው። እዚህ እንኳ ገለልተኛ ነው። ምንም እክል የሌለበት ልጅ ነው የማወራ። በእክል ደረጃ ደግሞ እነዚህ ኖር ደግሞ ሌላ ምንድን ነው የቀበሌ ቤት ወይ የቤተሰብ ቤት የሚኖር ልጅ ደግሞ confidence ልነግርህ አልችልም። በጣም ነው የሚያብራሩት የሚናገሩት። መዝሙር ዘምሩ ስላቸው እኮ miss ይሄንን እኔ እኮ አይቼዋለሁ ቲክቶክ ላይ ምናምን ያለኝ ልጅ አለ። አሁን ገብቶሃል። እንደ እገዛ ትንሽ እገዛ የሚፈልጉ ልጆች ሊኖሩ ይችላሉ። ትልቅ እገዛ ደግሞ አንደኛ ልጆቹ diagnose መደረግ አለ። አሁን እኛም ስንት ሲመጡ እዚህ ወረቀት እናያለን፣ diagnose የተደረጉ እንመራለን የምናውቃቸው ቦታዎች ላይ እንደዚህ የሚደረጉ እንጂ ከ diagnose ራሱ እኮ እንደ ስራ ደግሞ አሁን እኮ ማን ምናምን therapy ነኝ ምናምን therapy ነኝ ብዙ ነው የተከፈተው። እንደዛም እንዳይበሉ ትክክለኛ ያልሆነ ቦታ እንዳይሄዱ ወላጆችን እንመክራለን። ገብቶሃል። እንደ እገዛ ግን እንዳልኩ እጥረቱ ሊኖር ይችላል። ግን ዘንድሮ ግን በጣም ብዙ ትምህርት ቤቶች አሁን ኮተቤ በጣም መምህራኖችን እያበቃ እንደሆነ ሰምቻለሁ። ለምን አሁን ዛሬ ይመጣ ነበር ስላልተመቸው ነው እንጂ አቶ ሽመልስ ብዙ ስራዎች እየሰሩ ነው። በጣም በ counseling ደረጃ ራሱ እየሰሩ ነው። ለምን መረዳት ያለባቸው መጀመሪያ ደግሞ አንድ ማምንበት ወላጅ ነው። አሁን ብዙ ወላጆች እዚህም አሉ። አሁን center ብትሄድ ብዙ ወላጆች ባሎቻቸው ጥሏቸው ይሄዳሉ። እኔ አላቅም እንግዲህ ፈልጋ የወለደችው አይደለም፣ እንደዚህ የሚፈልግም ሰው የለም አይደለም። እኔ ድሮ ስሰማ ለመለመኛ እንዲህ አደርጓቸዋል እንዲህ አደርጓቸው፣ እውነት አይደለም። እንደዛ የሚያደርግ የለም። የራሱን ልጅ የሚያደርግ የለም። እኔ የሰውም ልጅ የሚያደርግ ሰው ያለ አይመስለኝም። ግን እገዛ ያስፈልጋቸዋል። ባል ጥሎ ከሄደ ልዩ ፍላጎት ልጅ ይዛች ሴትዮ ምንድን ነው የምታደርገው? Center አንድ ልጅ 3-4 ዓመት ይቀመጣል። ስለዚህ የተመዘገበው waiting list ላይ መክረሙ ነው ማለት ነው። ያድጋል እዛው እያለ። እቤት ምን እንደሚሰራባቸው ግን እያስረዳሃቸው ቢያንስ ሰፈሯ ያለ ትምህርት ቤት ላይ እንዲውል ሲደረግ የሆነች ነገር ይዞ ይመጣል ልጁ፣ የሆነች ነገር ይዞ ይመጣል። እጅ ታጥቦ መብላት እኮ ቀላል ነው አይደለ? ማንንም አናስተምርም። የኛ ልጆች ግን እናስተምራቸዋለን፣ እንዴት ሳሙና እንደሚይዙ፣ እንዴት ሁለት እጅ እንደሚያጥቡ። ይሄንን ደግሞ አንድ ቀን ያሳያሉ፣ ሌላ ጊዜ ልጆቹ ነው የሚያሳዩት። እንደ እገዛ ግን አንዳንድ ጊዜ ትንሽ አሁን እኔ ያበቃኋቸው ልጆች ነገርኩህ እኮ ብዙ እገዛ አይፈልጉም። ቢያንስ ከ blackboard ላይ መጻፍ ይችላሉ። ያንን ደግሞ ማንበብ ይችላሉ። እኔ ቤት ሄጄ ደግሞ ማብራራትና ማስረዳት ይጠበቅብኛል። ግን ያንን እገዛ የሚፈልጉ ልጆች እንኳን የሚቀበል ትምህርት ቤት የለም። አሁን የዘንድሮ አራት ልጅ አለኝ ነገርኩህ እኮ ልፈልግ ነው ገና ትምህርት ቤት። ይሄ አንዱ ስጋት ነው። የልጆቹን ብቃት መጀመሪያ ማየት ነው። ሁሉም 30 ልጅ እኮ ክፍል ውስጥ አንድ አይደሉም አይደለ? መጻፍ የማይችል ልጅ እኮ ሊገጥመው ይችላል። 3 ዓመት ለ KG ብሎ እንኳ አልፎ ሊኖር ይችላል። እነዚህኞቹ ልጆች ደግሞ ያንን ሊችሉ ይችላሉ። ግን እድል ይሰጣቸው፣ ያዩ ይዩ። ትምህርት ቤት ሄደው መምጣት ራሱ በጣም ሳይኮሎጂ ልጆቹን ይጠቅማቸዋል። እቤት ወንድሙ ዩኒፎርም ለብሶ ምሳቃ ይዞ ሲወጣ ያኛው ልጅ በር ላይ ሆኖ ሲያይ ይከፋል። እዛው ላይ ሌላኛ እክል እየገጠመው ይመስለኛል። የመለስኩልህ መሰለኝ።
እናመሰግናለን።
በጣም ጎበዝ ነሽ።